ሰራተኞቻችን የምንጠብቀው የሚኖረን expectation ይኖራል። ያንን ሳያሟሉ ሲቀሩ ብስጭቶች አሉ፣ እንቅልፍ ማጣቶች አሉ። ከሰርክ ወይ እንዴት አድርጌ ልነሳ ነው?
እንቅልፍ ሲጠፋ ምንድን ነው የሚመጣው? ሀሳቦች ይበዛሉ። ሀሳቦች ሲመጡ ምንድን ነው የተለያየ ጓዳ መሄድ እንጀምራለን። ሰው ቤት እንሄዳለን፣ ሰው ትዳር እንገባለን፣ ፖለቲካ ውስጥ እንገባለን።
በቢዝነስ ውስጥ ያሉ ሰዎች እና entrepreneurs በ6 እጥፍ የዚህ የትኩረት ማጣት ችግር የተጋለጡ ናቸው። ከሌላው ሰው በተለየ በ2 እጥፍ ለ depression የተጋለጡ ናቸው ይላል። በ3 እጥፍ ደግሞ ለሱስ የተጋለጡ ናቸው።
አንድ የምፈልገው ነገር ካለ እሱን ካላሳካው አጠገቤ ያለ ሰው ሁሉ ሰላም ነው የሚያጣው። እሱን ባለቤቴ ያውቃል፣ በቅርብ ያሉ ሰዎች ሁሉ ያውቃሉ። በቃ ረፍት አጣለሁኝ።
አልነግረውም ለአእምሮዬ ደክሞኛል ብዬ፣ ከነገርኩትማ ተሸነፍኩ ማለት ነው።
በጎና ቀና አስተሳሰብ እና አዎንታዊ አመለካከትን ማዳበር ለአእምሮ ጤናችን ብቻ ሳይሆን ለማህበረሰብ ጤንነታችንም ለአገር ጤንነታችንም የሚረዳ ነው ብዬ አስባለሁ።
አስቡት፣ social media በየሰከንዱ social media ን እዚህ ስትከፍቱ የምታዩት አእምሯችን የሚረብሽ ነው፣ የሚያስጨንቀን ነው፣ የሚወጣጥረን ነው። በተገቢው መንገድ የአእምሯችን ሊያስተናግደው ካልቻለ ምንድን ነው የሚያስቀረው? Toxin ነው፣ መርዝ ነው።
ብዙ የመፈለግ ዝንባሌ እናስተውላለን በንግድ ማህበረሰብ ውስጥ። ገንዘብ ሱስ ይሆናል ወይ?
ገንዘብ ማግኘት ማለት ገንዘብ በቃኝ ማለት የግድ ማለት ላይሆን ይችላል። ነገር ግን ገንዘብን አግኝቶ ምን ያህል እርካታ ማግኘት ይቻላል?
ስንታመም ወይንም depression ውስጥ ስንገባ አይደለም የአእምሮ ሐኪም የሚያስፈልገን። ልክ ለጤንነታችን time ሰጥተን annual checkup እንደምናደርግ ሁሉ ለሰውነታችን የምናደርገውን ጥንቃቄ ለአእምሯችንም ያስፈልገናል ብዬ አስባለሁ እና ይህንን በትልቁ ተምሬያለሁ።